መከላከያን የታደገው የፋኖ ኦፕሬሽን፣ የአራት ለአንዱ ትንቅንቅም። ይህ ለማመን የሚከብድ ገድል የተፈጸመው ከሰሞኑ ነው። ያውም በአድዋ ድል ዋዜማ። ህወሓት ከዚህ በኋላ ዳግም ወደ አማራ ክልል መምጣትን አያስበውም። ሞኝ ሁለቴ በእባብ ይነደፋል፣ አንድም ሳያይ አንድም ሲያይ ይባላል። የአማራ ሕዝብ ባለመደራጀቱ አንዴ በህወሓት ውድመት ደርሶበታል። ሁለተኛ ግን ፈጽሞ ሊሆን አይችልም። ከሰሞኑ የሆነውም ይህንን ያረጋግጥልናል። ውሃን ከጥሩ ነገርን ከስሩ ነውና የሆነውን ነገር ከመጀመሪያው እስከ መጨረሻው የህወሓት ተዋጊዎች ናቸው። ቁጥራቸው 400 ሲሆኑ የሚገኙት ደግሞ አዲ አርቃይ ከተማ ነው። እነዚህ 400 የህወሓት ታጣቂዎች አንድ ተልኮ ተሰጥቷቸዋል። ተልኮ ከአዲ አርቃይ በአርማደጋ በነዳላምባ አድርጎ ዛሪማ ሰብሮ በመግባት ዛሪማና አካባቢውን በመያዝ ሁለተኛውን ወረራ ማስጀመር ነው። ከ400ዎች ውስጥ 300 የሚሆኑት የህወሓት ተዋጊዎች የታጠቁት እጅግ ዘመናዊ ባለመነጽር ስናይፐር ነው። ከዚህ ቀደም ህወሓት እንዲህ አይነት ተልኮችን የሚፈጽመው በጨለማ ነበርም። ይህንን ተልኮ ግን በቀን አደረገው። 400 የሚሆኑት የህወሓት ኃይሎች ከአዲ አርቃይ ተነስተው ወደ ዛሪማ ጉዞ ጀመሩ። ለጉዞ የመረጡት መንገድ የአርማደጋ በረሃን ነው። አርማደጋ ራስ ዳሽን ብብት ስር የሚገኝ በረሃ ሲሆን በኢትዮጵያ ባደገኝነቱ በሁለተኝነት ይቀመጣል። ገደሉ እንኳን ለሰው ልጅ አራት እግር ላለው ዝንጀሮም ፈታኝ ነው። በአካባቢው ጭስ የሚያስወጣ የገበሬ ጎጆ ባይኖርበትም በጭጋግ ተሸፍኗል። ጋራውና ሸንተረሩ በተደጋጋሚ የሰው ልጅ ወድቆበታል። የጀግኖች የሽፍቶች ቤት ነው። ደም ደጋግሞ ፈሶበታል። የጀግኖችን የመጨረሻ ቃል እንደሱ የሰማ የለም። ጉያው ስር ወድቀዋል። አሁን 400ዎቹ የህወሓት ተዋጊዎች እየተራመዱበት ነው። ተዋጊዎቹ ተራርቀው በሰልፍ ነው የሚሄዱትም። በራሳቸው ላይ እንደ አክሊል ደረቅ ሳር ጠምጥመው ሲተሙ ራቅ ብሎ ለተመለከታቸው የመነኮሱ ግመሎች ይመስላሉ። ሰልፋቸው ርቀቱን የጠበቀና የተመጠነ ነው። ይህንን የሚያደርጉት ራሳቸውን ከድሮን ጥቃት ለመከላከል ነበርም። በአንዱ ጋራ ገብተው በሌላኛው ሸለቆ ብቅ ሲሉ የፊቱ በገባበት የኋላው ሲከተል፣ የፊቱ በወጣበት የኋላው ሲወጣም ለወረራ የሚዘምት የጉንዳን ሰራዊትም ይመስላሉ። ተዋጊዎቹ ይህንን ተልዕኮ የተቀበሉት በሌላ በኩል ራሳቸውን ለማዳን ጭምር ነው። ዘርፈው ለመብላት፣ ሆድን ያህል አውሬ ለመግደል ጭምር ነው የሚዘምቱትም። እነዚህ የህወሓት ኃይሎች በአርማደጋ በረሃ ወደ ዛሪማ አቅጣጫ እየመጡ እንደሆነ በቅድሚያ መረጃ የደረሰው ፋኖ ነበርም። በሁለቱ አናብስቶች የሚመራው የጎንደር ፋኖ 400 የህወሓት ኃይል እየመጣ እንደሆነ የአርማደጋን በረሃ አልፎ ነደላምባ በሚባል ቦታ እንደደረሰም ተነግሮታል። በነገራችን ላይ ፋኖ ከየትኛውም ተቋም በላይ እጅግ የረቀቀ የስለላና የመረጃ ሰንሰለት አለው። የፋኖቹ አለቃ ለመከላከያ ለማሳወቅ አልፈለጉም። በአካባቢው ፋኖና መከላከያ እንጂ የአማራ ልዩ ኃይል አይገኝም። ፋኖቹ በቁጥር 70 ናቸው። እየመጡ ያሉት የህወሓት ተዋጊዎች ደግሞ 400 ናቸው። ማን ነው ሱሪ የታጠቀው ይለያል። ፋኖች ስምሪት ወሰዱ። ነደላምባ ፈጣሪ በክርኑ የደቆሰው ይመስል የፈራረሰ ምድር ነው። ከራስ ዳሽን የሚመጡ ዋሊያዎችና ጭላዳ ዝንጀሮች አሉ። የነደላምባ ድንጋይ አንዱ ብቻውን ተራራ ነው። ድንጋይ በድንጋይ ላይ ተቃቅፎ ተደጋግፎ ሲመለከቱት ብርድ ያስጠጋጋው የዝንጀሮ መንጋ ይመስላል። 400 የሚሆኑት የህወሓት ኃይሎች በድንጋዩ ስር ለስር እየተሽሎኮሎኩ ጉዟቸውን ቀጥለዋል። ውጊያ እንደሚገጥማቸው የሚጠብቁት ዛሪማ አቅራቢያ ነው። ምክንያቱም ፋኖችም ሆኑ መከላከያው የሚገኘው ዛሪማ ነው። የህወሓት ተዋጊዎች ተርበዋል። ከያዙት ስናይፐር ይልቅ ለነሱ አንድ ዳቦ ትልቅ ዋጋ አላትም። ዛሪማን ያውቁታል። ያ ሁሉ ህዝብ የታረደበት ጭናም እዚያው አካባቢ ነው። አጠገቡ ደባርቅም አለ። ተልእኮ ተሳክቶ ዛሪማ ላይ የፈረሰውን መከላከያ ሰራዊት ወደ ኋላ እንዲያፈገፍግ የሚያደርጉ ከሆነ በራያ ዋጃ ጥሙጋ አቅጣጫም ጥቃት እንደሚከፈትና ወልቃይትን ለማስለቀቅ የመጨረሻው ፍልሚያ እንደሚጀመር በህወሓት ቤት ተመክሯል። በፋኖ አጋይ አድማሱና በአርበኛ ሰለሞን የሚመሩት ከደንቢያ እስከ አርማጭሆ፣ ከመተማ እስከ ጋይንት፣ ከራስ ዳሽን እስከ ቋራ የተሰባሰቡት ዱር ቤት ያሉት ፋኖች ለውጊያ ቋምጠዋል። የህወሓት ተዋጊዎችን ረፍርፈው የአካባቢውን ዝንጀሮ ሐዘን ሊያስቀምጡት፣ የሰሜንን ጆፌ አሞራ በግብር ሊያንበሸብሹት ተቻኩለዋል። ፋኖቹ ነደላምባ መውጫ ላይ መሽገዋል።
የነደላምባ ድንጋዮች በጥይት አረር ሊነደሉ፣ በባሩድ ሊታጠኑ፣ ምናልባትም የደረቀ ደመናማ ፊታቸውን በወንዶች ደም ሊያብሱ ደቂቃዎችን እየጠበቁ ነው። 400ዎቹ የህወሓት ኃይሎች የነደላምባን የድንጋይ ክምር እየሾለኩ ፋኖዎቹ በመሸጉበት ቦታ ደረሱ። ፋኖዎቹ በጣም ተራርቀው ራሳቸውን ቀብረዋል። የህወሓት ኃይሎችም በአማካኝ በመሃላቸው 5 ሜትር በሚሆን ርቀት ጠብቀው ይተማሉ። ወገባቸውን በስናይፐር ጥይት ቢገጠግጡትም እንደ ተራቡ ግን የወገባቸው ቅጥነት ይመሰክራል። ያደረጉት ጫማ ሸበጥ ነው። ሁሉም በሚባል ደረጃ ሽርጥ ለብሰዋል። ወሩ የካቲት ቢሆንም አካባቢው ግን ቀንም ማታም ቆፈናም ነው። አልፎ አልፎም ከፍ ካለው ጋራ አናት ላይ በረዶ ይታያል። ፋኖዎቹ እንደ ምስጥ አፈር ውስጥ ተቀብረው 400 የህወሓት ታጣቂዎች ላይ አነጣጠሩ። እነሱ 70 ናቸው። ማለም የሚችሉት በሰባዎቹ ላይ ነው። የመጨረሻዋ ሰዓት ስትደርስ አርበኛ ሰለሞንና ፋኖ አጋይ አድማሱም ግባ ሚል ትዕዛዝ አስተላለፉም። የህወሓት ኃይሎች ለፋኖ እጅ አይሰጡም። እናም ፋኖ እጅ ስጡ ብሎ ሊጠይቃቸው አልፈለገም። ፋኖዎቹ የመሪዎቻቸውን ትዕዛዝ ተቀብለው እንደ ሲራራ ነጋዴ ግመል በሰልፍ በሚጓዙት የህወሓት ኃይሎች ላይ የተኩስ ሩምታ ከፈቱም። በመጀመሪያው ተኩስ በርካታ የህወሓት ተዋጊዎች ወደቁም። ወዲያው የህወሓት ኃይሎች ቦታ ይዘው ተኩስ ገጠሙ። የነደላምባ እንደ ፋንድሻ ተንጣጣም። ገመሬ ዝንጀሮ መግቢያ ጠፋበትም። ጭው ያለ ገደል የሚንተከተከውን የጥይት ድምፅ ወደ ሰማይ አስተጋባው። ሸለቆ የፍንዳታውን ድምፅ አንጥሮ ወደ ሰማይ በተነው። እግዚኦታ ይሆን? እግዜር እውነቱን ፍረድ ለማለት ይሆን? በጥቂት የህወሓት ሆዳሞች ምክንያት የሚወድቀውን ወጣት ደም ተቀበል ለማለት ይሆን? ብቻ ምድሩ ጩኸቱን ለሰማዩ አስተጋባም። ሁለቱም የአድዋ ልጆች ናቸው። ሁለቱም ተዋጊዎች ናቸው። ሰማይ ምድሩን ያደባለቀው ውጊያ ለሰዓታት ቀጠለም። በጥቃቱ የህወሓት ተዋጊዎች ክፉኛ ተጎዱ። መጀመሪያውንም በረሃብ ተጎሳቁለዋል። አለቆቻቸው መቀሌ ላይ ሆነው በሎም እያሏቸው ነው። በመገናኛ ሬዲዮ በመቶዎች ኪሎ ሜትር ርቀው አለንላችሁ በሎም እያሏቸው ነው። ፋኖቹ ወደኋላም ወደፊትም አላሉም። ከቦታቸው አልነቀሉም። ልሸሽ ቢባልስ ወዴት ይሸሻል? ልግፋስ ቢሉ በነደላምባ ወዴት ይገፋሉ? ቃጥላ ነው የድንጋይ ክምርም፣ ንብርብር ነው ያለት ቂጣም፣ ሰንሰለት ነው የቧልጭት ሰይፍም። እንደተጠበቀው ድንጋዮች በጥይት ተጠበሱ። ቀናቸው የደረሱ ነፍሶች ከስጋቸው ተበጠሱ። ፋኖቹ ቀድሞ የመቱት አዝማቹን ወይም መገናኛ ሬዲዮ የያዘውን ነበርም። አውራው ከተመታ አሸኑማ ወዴት ይሄዳል? ውጊያው 70 ለ400 ቢሆንም ፋኖቹ ጥይታቸው እንጂ እነሱ አይታዩምና የህወሓት ኃይሎችን አመናመኗቸው። በርካቶች ከወደቁ በኋላ የቀሩት እጅ እንዲሰጡ ቢጠየቁም ፍቃደኛ አልሆኑም። ሞታቸውን መረጡ። ለማመን ቢከብድም ከ70 ፋኖች ውስጥ የተወሰኑት ከባድና ቀላል ቁስለት ከማጋጠም ውጪ ሞት አላገኛቸውም። ከ400 የህወሓት ኃይሎች መካከል ግን አንድም በሕይወት የተረፈ አልነበረም። ብዙ ወታደራዊ ስልጠናዎችን በመውሰድ ራስን ተኳሽ ማድረግ ይቻል ይሆናል። ረጅም ጊዜ በመዋጋትም አልሞ ተኳሽ መሆን ይቻል ይሆናል። ነገር ግን ምንም ያህል ቢሰለጠን ሰሜን ላይ እንደሚገኘው ፋኖ ማንም ሊተኩስ አይችልም። ፋኖቹ ያስመሰከሩት ይህንኑ ነው። 70 ሆነው 400 የህወሓት ኃይሎችን ጸጥ አድርጓቸዋል። ይህንን መረጃ ማንም በፈለገው ሰዓት ዛሪማ በመሄድ በአካል ማረጋገጥ ይችላል። ፋኖቹ ሶስት ሶስት መሳሪያ ደርሷቸዋል። ይህንን ኦፕሬሽን የመሩት ዝምተኛው አንበሳ ፋኖ አጌ አድማሱና አርበኛው ሰለሞን ናቸው። ህወሓት አሁን በአማራ ክልል ጥቃት መክፈት እልቂትን ካልሆነ በስተቀር ድልን እንደማያመጣለት ያረጋገጠ ሆኗል። አሁን ፋኖ የህወሓት ኃይሎች የገቢ ምንጮቹ ጭምር ሆኗል። ህወሓት ለትግራይ ህዝብ በተለይም ለወጣቱ ስለማያስብ የዘረፈውን መሳሪያ ሲዞ ይልካቸዋል። የአሞራ ግብር ሆነው ይቀራሉ። የወንድ ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ የተባለው ዛሬም ለትግራይ እናት ይመስላል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።